እሺ፣ አመሰግናለሁ። እግዚአብሔር ይስጥልን። ዮናስ ምናሉ እባላለሁ። በሙያዬ ሲቪል መሀንዲስ ነኝ።
እንደምን ሰነበታችሁ ተመልካቾቻችን። በዛሬው መሰናዷችን ከማህበረ ቅዱሳን የአገልግሎት ክፍል አንዱን ልናስተዋውቃችሁ ከክፍሉ ተጠሪ ጋር ቆይታ አድርገናል። የሙያ አገልግሎትና አቅም ማጎልበቻ ክፍልን ማህበረ ቅዱሳን ሲያዋቅረው ምንን ታሳቢ አድርገው ነው?
እሺ፣ እግዚአብሔር ይስጥልኝ። ያው ማህበረ ቅዱሳን በመዋቅሩ ከ1984 ጀምሮ በተለያየ ጊዜ መዋቅሩን እየቀያየረ ብዙ ክፍሎችን እያዋቀረ በሂደት ከ20 ዓመታት በላይ ጉዞን አድርጎ እዚህ ደርሷል። በእነዚህ ሂደቶች ውስጥ ያው ሙያ አገልግሎት ከመጀመሪያው ጀምሮ አወቃቀሩ ይቀያየር እንጂ ነበረ። ይህም የሆነበት ዋናው ምክንያት ምንድን ነው? ቅዱስ ሲኖዶስ ለማህበረ ቅዱሳን አጽድቆ የሰጠው መተዳደሪያ ደንብ ላይ አንቀጽ 29 ቁጥር ላይ ምን ይላል? የማህበሩ አባላት በሙያቸው ቤተክርስቲያን እንዲያገለግሉ ኃላፊነትን ይሰጣል። ስለዚህ ያንን በመመርኮዝ ማህበረ ቅዱሳን ወጣቶችን በማሰባሰብ በሙያቸው ቤተክርስቲያን እንዲጠቅሙ ለማድረግ እንዲሁም ደግሞ የቤተክርስቲያን ምእመናን ሙያቸውን ለቤተክርስቲያን እንዲጠቅሙ ለማድረግ ነው። ይህ አወቃቀር በማህበረ ቅዱሳን ውስጥ እንደ ዋና ክፍል ሆኖ ተዋቅሮ አገልግሎቱን የጀመረው እንደማለት ነው። ያው ከማህበረ ቅዱሳን ከተጀመረ ጀምሮ ሙያ አገልግሎት አለ። ግን መጀመሪያ አካባቢ ሙያ አገልግሎት ከትምህርት ክፍል ጋር አንድ ላይ ነበረ። ከዛ በኋላ ሙያና ማህበራዊ ክፍል ተብሎ አወቃቀሩ ነበረ። ከዛ በኋላ ደግሞ ከ1990ዎቹ በኋላ ደግሞ ሙያ አገልግሎትና አቅም ማጎልበቻ ተብሎ ደግሞ እንደ አዲስ አወቃቀሩን አስተካክሎ ምናልባት አሁን ያለውን የተወሰነ ይዘት የያዘው ከ2000 በኋላ አሁን ያለውን አወቃቀር ይዘት ይዟል።
የሙያ አገልግሎትና አቅም ማጎልበቻ ክፍል ዋና ዓላማው ምንድን ነው?
እሺ፣ የሙያ አገልግሎትና አቅም ማጎልበቻ ዋናው ዓላማው ምንድነው? የቅድስት ቤተክርስቲያን ልጆች የሆኑ ባለሙያዎች ወይም ደግሞ ኦርቶዶክስ ተዋሕዶ ተከታይ የሆኑ ባለሙያዎች ለቤተክርስቲያን ብሎም ለሀገር ያው በሙያቸው እንዲጠቅሙ ማስቻል፣ ለእነሱም ደግሞ በረከት እንዲያገኙ ማድረግ ነው። የተወሰነ እንደው ዝርዝር ዓላማዎቹን ብናይ ቤተክርስቲያን ከሙያ አገልግሎት ተጠቃሚ እንድትሆን ማስቻል ነው። ሙያውን ትጠቀማለች ማለት ነው። ሁለተኛ በዛ ሙያ ቤተክርስቲያኗ ትጠቀም አላስፈላጊ የሆነ ወጪዎችን ትድናለች ማለት ነው። ለምሳሌ አንድ ዲዛይን በውጪ ባለሙያ ቢሰራ ተከፍሎ ነው የሚሰራው። ስለዚህ በቤተክርስቲያን ልጆች ወይም ደግሞ በቤተክርስቲያን ሙያተኞች ቢሰራ ግን አላስፈላጊ ወጪ ትድናለች እንደማለት ነው። ሶስተኛ ዘመን ተሻጋሪ የሆኑ ስራዎች ወይ ደግሞ ትውፊት የሚጠበቅባቸው ስራዎች እንዲሰሩ ማድረግ ይቻላል። በሙያ ማገልገል ዋናው ዓላማው ይሄ ነው እንደማለት ነው። እንዲሁም ደግሞ የማህበረ ቅዱሳን አባላት እና ምእመናን በአገልግሎቱ በመሳተፍ ያው ቅድም እንዳልነው የበረከቱ ተሳታፊ ይሆናሉ ወይም ደግሞ በለመዱት ሙያ ለበረከት አንድ መንገድ ይፈጠርላቸዋል። ወይም ደግሞ ማስተማር አልችልም፣ መስበክ አልችልም ብለው ከቤተክርስቲያን ከበረከት እንዳይርቁ ያደርጋቸዋል። አንድም የበረከት ማግኛ መንገድ ነው ማለት ነውና ስለዚህ እነዚህን ዋና ዋና ዓላማዎች ነው የሚይዘው የሙያ አገልግሎትና አቅም ማጎልበቻ። ያው ከዚህ በተጨማሪም ግን መንፈሳዊ ይዘቱም እንዳለ ሆኖ ማለት ነው። ያው በሙያ ማገልገል ስንል አንድም ያው አስራትን እንደማውጣት ነው። አንድ ሰው ከጊዜው አስራት እያወጣ ነው። በነፃ ቁጭ ብሎ አንድ ለቤተክርስቲያን የሚጠቅም ሙያውን ፕሮጀክትም ቀረጸ፣ ዲዛይንም ሰራ፣ ጊዜውን አስራት እያወጣ ነው እንደማለት ነው። ሁለተኛው መንፈሳዊ ይዘቱ ስንል ደግሞ የፍቅር መገለጫ ነው። አንድ ሰው ስለ ሌሎች፣ ስለ አባቶች፣ ስለ ሌሎች ፍቅር ሲኖረው ነው በሙያው ሊያገለግል። ምክንያቱም ምንም አይከፍሉትም። ሌላ ስራ ሲሆን ለክፍያው ሲል ለብሩ ሲል ሊሰራ ይችላል። በሙያው በነፃ ሲያገለግል ግን ምንድነው ፍቅር ስለተሰማው ነው። በቃ ያ ውስጥ ፍቅሩ ስላለ ነው። የቤተክርስቲያን ፍቅር፣ የአባቶች ፍቅር፣ የማገልገል ፍቅር ስላለው ነው። ስለዚህ የፍቅር መገለጫ ነው። በሙያችን ስናገለግል ፍቅርን እየገለጽን ነው እንደማለት ነው።
ዋና ክፍሉ ምን ምን ክፍሎች አሉት?
እሺ፣ ማለት አሁን ላይ ቅድም ያልኩትን የቤተክርስቲያን ኃላፊነት ማህበረ ቅዱሳን ተቀብሎ ለመተግበር አሁን ላይ ባለው አወቃቀር ያሉትን ዋና ዋና ለአገልግሎት የተዋቀሩትን ክፍሎች ስናይ ክፍሉ በዋናነት ከስሙም እንደምንረዳው የሚያነጣጥረው የሙያ አገልግሎትና አቅም ማጎልበት ሁለት ነገሮች ናቸው ያሉት ማለት ነውና ስለዚህ ሙያ አገልግሎት ስንል ማንኛውም ክርስቲያን የሆነ ምእመን ሙያውን ቤተክርስቲያን ውስጥ እንዲያገለግልበት ማድረግ ነው። ስለዚህ ያን ለማድረግ ያሉ ዋና ዋና ክፍሎች ለምሳሌ የስልጠናና አቅም ማጎልበቻ ዋና ክፍል አለ። የስልጠናና አቅም ማጎልበቻ ክፍል አለ። ስለዚህ ይሄ ክፍል በስሩ ለቤተክርስቲያን በተለያየ ጊዜ ማለት ነው የተለያየ ፕሮግራሞችን በማውጣት ስልጠናዎችን ያዘጋጃል። የአቅም ማጎልበቻ ማኑዋሎችን ያዘጋጃል። እነዚህን ስራዎች የሚሰራ ስልጠናና አቅም ማጎልበቻ ክፍል የሚባል አለ ማለት ነው። ሁለተኛ የሙያዎች ማስተባበሪያ የሚባል ክፍል አለ።
ይሄ ክፍል በዋናነት ስራው ምንድነው? የተለያዩ ሙያዎችን የሙያ ቡድኖችን መፍጠር ነው። አሁን ላይ ባለው ነባራዊ ሁኔታ በትክክል ያሉት ለምሳሌ የምህንድስና ባለሙያዎች ቡድን አለ ወይም የምህንድስና ክፍል አለ ማለት ነው። ስለዚህ እዚህ የምህንድስና ባለሙያ ውስጥ የተለያዩ የምህንድስና ባለሙያዎች፣ ሲቪሎች፣ electrical ባለሙያዎች፣ ሌሎችም የምህንድስና ባለሙያዎች ተሰባስበው ቅድም ያልነውን ዓላማ ለቤተክርስቲያን የሚጠቅም ዓላማ ለመፈጸም የተሰባሰቡበት ክፍል ነው ማለት ነው። ልክ እንደዛው የ IT ክፍል አለ፣ በ IT ሙያ የተሰባሰቡ ማለት ነው። የህግ ክፍል አለ፣ በህግ የተሰባሰቡ እንደማለት ነው። ስለዚህ እነዚህ በዋናነት አሁን ላይ active የሆኑ ክፍሎች ስለሆኑ ነው እንጂ ዓላማው ግን ሁሉም ቤተክርስቲያን ውስጥ ያሉ ወይም ደግሞ ዓለም ላይ ያለ ሳይንስ ላይ ያሉት ሙያዎች ለቤተክርስቲያን እንዲጠቅሙ ሆነው ተዋቅረው እዚህ ክፍል ውስጥ እንዲሆኑ ይጠበቅ ነበረ። ስለዚህ አሁን ላይ ባለው መዋቅር ግን እነዚህ ናቸው በዋናነት ያሉት ማለት ነውና ከ2 ከ3 ዓመት በፊት የነበረ የምርምርና ማማከር የሚል ለግቢ ጉባኤዎች የሙያ ድጋፍ የሚያደርግ፣ ለቤተክርስቲያናት ለአድባራት የምርምርና የማማከር አገልግሎትን ከሙያ አንጻር የሚያደርግ ክፍል ነበረ። አሁን ላይ ግን የተወሰነ አባላት እጥረትም ስላለበት ብዙም እየሰራ አይደለም እና ስለዚህ በዋናነት ያሉት ምንድናቸው ማለት ነው? የህግ አገልግሎት ክፍል ብለናል፣ የስልጠናና አቅም ማጎልበቻ ክፍል፣ የምህንድስና ክፍል፣ የ IT፣ የፕሮጀክት ጉዳዮች በፕሮጀክት ቀረጻ ሙያተኞች፣ ኢኮኖሚክስ፣ ሌሎችም የተመረቁ የሚሰባሰቡበት ክፍል ማለት ነውና ስለዚህ በዋናነት አሁን ላይ ባለው አወቃቀር ክፍሉ ላይ ያሉት ንዑስ ክፍሎች እነዚህ ናቸው።
በክፍሉ ውስጥ ዋና ዋና ስራዎች ተሰርተዋል የሚባሉትን ቢዘረዝሩልን።
እሺ፣ ያው ምናልባት ከእያንዳንዱ ክፍል ቢያንስ አንዳንድ ስራዎችን በቅርብ ጊዜያት እንኳን የተሰሩትን የተወሰኑትን ለማንሳት ብንሞክር ጥሩ ነው ብዬ አስባለሁ። የምርምርና ማማከር ክፍል በደንብ አባላት በነበሩበት ወቅት በስሩ የተለያየ ቅድም እንዳልኩት ንዑስ ክፍላት ነበሩት። የግቢ ጉባኤያት ማማከር፣ የቅርስና ቱሪዝም እንዲሁም ደግሞ የአብያተ ክርስቲያናት የማማከር አገልግሎት የሚል ማለት ነውና ስለዚህ የባለፉት ወቅቶች ላይ ምን አይነት ስራዎች ይሰራ ነበር እዚህ ክፍል ላይ? የግቢ ጉባኤ ተማሪዎች ለምሳሌ የትምህርት ጊዜያቸውን ጨርሰው ለረፍት ወደ አካባቢያቸው ሲሄዱ ከተማሩበት ሙያ አንጻር እዛው አጥቢያቸው ላይ አገልግሎትን እንዴት መፈጸም ይችላሉ የሚል ስራዎችን የማመቻቸት ስራ ይሰራ ነበረ። የቤተክርስቲያን ልጆች ወደ አጥቢያቸው ሲሄዱ ከሙያቸው አንጻር ለምሳሌ ምህንድስናን ይማሩ የነበሩ ተማሪዎች ሰፈራቸው ሲሄዱ ምህንድስና ሙያን እዛ አጥቢያቸው ላይ ወይም እዛ አካባቢያቸው ላይ እንዴት መጥቀም ይቻላል የሚል proposal manual ኦችን፣ ስልጠናዎችን በማዘጋጀት ለግቢ ጉባኤ ተማሪዎች ያ በምርምርና ማማከር ወይም በግቢ ጉባኤ ማማከር ክፍል የሚሰራ የነበረ ነው። የቅርስና ቱሪዝም ክፍል ጥሩ ስራ ልንለው የምንችለው ብዙ የለፉበትም ስራ በቤተክርስቲያን ውስጥ ያሉ ብዙ ቅርሶችን ይዞታ እንዲኖራቸው፣ ለምሳሌ እንዲታወቁ፣ ቦታቸው እንዲታወቅ እንደዚህ አይነት የመለካት ስራዎችን recognize እንዲደረግ ለባህልና ቱሪዝም ቢሮ document ኦችን ከማዘጋጀት አንጻር እንደዚህ እንደዚህ አይነት የተሰሩ ስራዎች አሉ። የቅርስና የቱሪዝም ክፍል ማለት ነው። በስልጠናና አቅም ማጎልበቻ ክፍል ያው በጣም ብዙ የሆኑ ከታች ከሰንበት ትምህርት ቤት ጀምሮ ለካህናት፣ ለወረዳ ቤተ ክህነት አባላት፣ ለሀገረ ስብከቶች እንዲሁም ለማህበረ ቅዱሳን አገልጋዮችም በተጨማሪ ማለት ነው የተለያዩ አይነት ስልጠናዎችን፣ የአቅም ማሳደጊያ ስልጠናዎችን፣ አዳዲስ የአሰራሮችን የሚገልጹ ስልጠናዎችን እንዲሁም ማኑዋሎችንም እስከ ማዘጋጀት እስከ አጠቃላይ ሀገር አቀፍ የሆነ curriculum ን እስከ ማዘጋጀት ድረስ በዚህ ክፍል ተሰርቷል። የሰንበት ትምህርት ቤቶችን curriculum አጠቃላይ ለአብነት ትምህርት ቤቶችም ለሰንበት ትምህርት ቤቶችም ምን አይነት curriculum መሆን አለበት የሚል ከምርምርና ማማከር ክፍሉ ጋር በመመካከር ተዘጋጅቶ ማኑዋሎች ተዘጋጅተዋል። Almost ያው ወደሚመለከታቸው አካላት የመውሰድ ሂደት ላይ ያለ በጣም ጥሩ የሚባል ስራ ነው። ሌሎቹ ሁልጊዜ የሚደረጉ ስራዎች ናቸው፣ ስልጠናና አቅም የማጎልበት ስራዎች ማለት ነውና የፕሮጀክት ጉዳዮች ክፍል ሌላኛው ዋና ክፍል ነው። በዚህ ክፍል በመሰረታዊነት የሚሰራው ለአጥቢያ ቤተክርስቲያኖች እንዲሁም ለተለያዩ ገዳማት በነፃ የፕሮጀክት መንደፍ ወይም ደግሞ ፕሮጀክቶችን የገቢ ማስገኛ ሊሆን ይችላል፣ የአጠቃላይ ሁሉን አቀፍ መርሃ ግብር ሊሆን ይችላል። ሁሉን እንደዚህ አይነት ስራዎችን መስራት ነው። ሌላው የፕሮጀክት ጉዳዮች ክፍል ነው። የዚህ ክፍል ዋና ተግባር የፕሮጀክት ማጥናትና ማበልጸግ ስራ ነው። ይሄም በተለያዩ ጊዜ ብዙ ገዳማት በነፃ የፕሮጀክት ጥናትና አዳዲስ ፕሮጀክቶችን እየነደፉ ለፕሮጀክቱ ሰጥተዋል።
በዋናነት ምናልባት ልናነሳው የምንችለው በጣም ሰፊም እና ብዙ ዓመትም ስለፈጀ ማለት ነው የደብረ ሊባኖስ ሁሉን አቀፍ የልማት ፕሮጀክት እንደ ፕሮግራም ተይዞ የተሰራው ስራ በዚህ ክፍል አስተባባሪነት የተሰራ ነውና የፕሮጀክቱም ዋና ዓላማ ምንድነው? ደብረ ሊባኖስ ገዳምን ሁሉን አቀፍ ይዞታውን በደንብ የቤተክርስቲያንን ይዞታ በጠበቀ ሞዴል የሆነ ገዳም እንዲሆን ማድረግ ነው የፕሮጀክቱ ዋና ዓላማ የነበረው። ለሌሎች ገዳማትም እንደ ሞዴል እንዲታይ ማለት ነው። የካህናቱ አያያዝ፣ የካህናቱ መኖሪያ፣ የትምህርት ቤቶቹ አቀማመጥ፣ የአብነት ተማሪዎቹ አኗኗር፣ የትምህርት አሰጣጡ እንዲሁም ደግሞ የቦታዎቹ አቀማመጥና የቤተክርስቲያኑ አጠቃላይ ይዞታ ራሱ ለጸሎት እንዲመች፣ ለጸበልተኛ እንዲመች አጠቃላይ ይህንን የያዘ ጥናት 2 ዓመትና 3 ዓመት የፈጀ ጥናት በዚህ ክፍል ተደርጎ ብዙ ባለሙያዎች፣ environmental ባለሙያዎች፣ የ GIS ባለሙያዎች፣ የካርታ ስራ ባለሙያዎች፣ ብዙ ባለሙያዎች የተሳተፉበት፣ መሀንዲሶች፣ አርኪቴክቶች የተሳተፉበት ጥናት ነውና ይሄ ምናልባት በዚህ ክፍል የተሰራ ትልቅ ስራ የምንለው ነው። ያም ብቻ ሳይሆን ፕሮጀክቱ ሌሎች ፕሮጀክቶች ብዙ ለየት የሚያደርጋቸው ሌሎች ፕሮጀክቶችን እንሰራና ለሚመለከታቸው አባቶች እንሰጣቸዋለን። ምናልባት ያን ፕሮጀክት አንዳንዶቹ ወይ ይተገብሩታል ወይ አይተገብሩትም ወይ ይከብዳቸውና ሊተውትም ይችላሉ። ይሄንን ፕሮጀክት ግን ለየት የሚያደርገው ፕሮጀክቱ ከተሰራ በኋላ ክፍሉ ክትትልም አድርጎበታል። ይሄን ፕሮጀክት ትግበራው ላይም ድጋፍ አድርጎበታል እና ስለዚህ ወደ ትግበራም እንደገባ ያየው ፕሮጀክት በመሆኑ ትልቅ ፕሮጀክት ነው። ወደ ትግበራ ተገብቶ ምናልባት አሁን ላይ ብዙ ገዳሙ ላይ ብዙ ለውጦች እየተከሰቱ ወይም ደግሞ እየተሰሩ ያሉት ከዚህ ጥናት በኋላ ነውና ልክ የዚህ አይነት ተመሳሳይ ስራዎችን መስራት የሚችል ክፍል ነው። ብዙ ቤተክርስቲያንን በሙያቸው ማገልገል የሚችሉ ባለሙያዎችን በመሰብሰብ ቤተክርስቲያን እንዲጠቅሙ ማድረግ እንደማለት ነውና ሌላው የምህንድስና ክፍል ነው። ይሄ ክፍል በዋናነት የማህበረ ቅዱሳን አገልግሎት ላይ የሙያ አገልግሎት ሲባል ብዙ ጊዜ ከፊት ለፊት የሚታየውም የምህንድስና ክፍል ነው። ይሄ ምንድነው? የዲዛይን ስራዎችን የቤተክርስቲያን ህንጻ ቤተክርስቲያን፣ የቤተክርስቲያን ሁሉን አቀፍ አገልግሎቶች mixed use የምንላቸውን ህንጻዎች እንዲሁም ሌሎች የ surveying ስራዎች እነዚህን አጠቃላይ አሁንም ባለሙያዎችን በማስተባበር በነፃ ለቤተክርስቲያን አገልግሎቱ እንዲፈጸም የሚያደርግ ክፍል ነውና ብዙ ፕሮጀክቶች ተሰርተዋል። ቢያንስ በወር ውስጥ ከ4 እስከ 5 አዳዲስ ዲዛይኖች ይሰራሉ። ይሄ በአመት ብናበዛቸው ከ30 ከ40 በላይ አዳዲስ ዲዛይኖች ይሰራሉ እና እነዚህ ሁሉ ዲዛይኖች ቤተክርስቲያኖች በውጪ አካላት ቢሰሩ ወይም በገንዘብ ተከፍለው ለሌሎች አካላት ቢሰሩ ያው ቤተክርስቲያን ወጪ ታወጣለች ማለት ነው። አንድ እሱን ያድናል የዚህ ክፍል አገልግሎት እንደማለት ነው። ሁለተኛ ደግሞ እነዚህ የሚሰሩ ስራዎች በተቻለ መጠን ክፍል ውስጥ የሚያገለግሉት ባለሙያዎች በማንበብም መጽሐፎችን በመለዋወጥም አባቶችን በመጠየቅም የቤተክርስቲያን ትክክለኛው ትውፊት የትኛው ነው የሚለውን ለመጠበቅም ስለሚጥሩ ያም እንዲጠበቅ ያደርጋል። የዚህ ክፍል አንደኛው ሌላኛው ዓላማው የቤተክርስቲያን ትውፊት እንዲጠበቅ ነው። የቤተክርስቲያን የህንጻ ቤተክርስቲያን አሰራር ላይ የትኛው ነው ትውፊቱ መሆን ያለበት የሚለውን ለማስጠበቅ ይጥራል ማለት ነውና ምናልባት እንደ ዋና ስራ ምናልባት ያው አላለቀም፣ ግን በጣም ብዙ ጊዜ የፈጀው ግን በጣም ዋና ስራ ሊሆን የሚችለው በዚህ ክፍል የተጀመረው የህንጻ ቤተክርስቲያን አሰራር manual የተጀመረ ስራ አለ። አጠቃላይ የህንጻ ቤተክርስቲያን አሰራር እንደ ኮድ ወይም እንደ ስታንዳርድ አሁን ሌሎች ህንጻዎች ሌሎች ዓለማዊ የሆኑ ህንጻዎች ሲሰሩ ህግ አላቸው፣ ስታንዳርድ አላቸው። ያንን ስታንዳርድ ካላሟላ አይጸድቅምም፣ አይፈቀድምም፣ ያ ህንጻም አይሰራም፣ የሚመለከተው አካል ይከለክለዋል። ቤተክርስቲያን ግን እንደዛ አይነት document የላትም። ብዙ ቤተክርስቲያኖች እንደ ኮሚቴዎቹ ፍቃድና እዛ አካባቢ ያሉት አባቶች ፍቃድ ነው ቤተክርስቲያኖች የሚሰሩት። ስለዚህ ባለሙያዎች ጠፍተው አይደለም ቤተክርስቲያን ውስጥ፣ እነዚህ ባለሙያዎች ተሰባስበው ወይም የሚያሰባስባቸው አካል ጠፍቶ ነው። ተሰባስበው ቤተክርስቲያን እንደዚህ አይነት ስታንዳርድ ካልሆነ እንደዚህ ቢሆን ትውፊቱንም የጠበቀ አጠቃላይ አሰራሩንም የጠበቀ ስታንዳርድ ለመስራት እና ይሄ ስራ ምናልባት በዚህ ክፍል እየተሰራ ያለ በጣም ዋና የምንለው ስራ ነው ማለት ነውና ሌላው የ information technology ወይም ደግሞ የ IT ክፍል ነው። ይሄ ክፍል በዋናነት ከዚህ ከ website development፣ ከኮምፒውተር ጥገና እንዲሁም ደግሞ ከ software development አንጻር ያሉትን ባለሙያዎች በማሰባሰብ አሁንም በነፃ ለቤተክርስቲያኖች፣ ለሰንበት ትምህርት ቤቶች፣ ለካህናት ስልጠናዎችን በመስጠትና ድጋፎችን ሶፍትዌሮችን በመስጠት ነው። ምናልባት ዋና ዋና የምንላቸው ለአዲስ አበባ ውስጥ የሚገኙት ሁለት የመንፈሳዊ ኮሌጆች አጠቃላይ የኮምፒውተር ስልጠና ተሰጥቷል፣ ለመምህራኑም ለአጠቃላይ ለሰራተኞቹ ማለት ነው። ከዛ በተጨማሪም ደግሞ ለነዚህ ኮሌጆች አጠቃላይ የ system design ስራ ተሰርቷል። System design ማለት አጠቃላይ አሰራራቸው computerized እንዲሆን ማድረግ እንደማለት ነውና ከዛ በተጨማሪም ደግሞ ለጠቅላይ ቤተ ክህነትም ለአንድ መምሪያ ይህ ስራ ተሰርቷል። ስለዚህ ዋናው ዓላማው ቤተክርስቲያን ዘመናዊ የሆነውን አሰራር ተጠቅማ አሰራሮቿን ወንጌልን እንድታቀላጥፍ ማድረግ ነው ማለት ነው የዚህ ክፍልም ዋና ዓላማውና ሌላውና የመጨረሻው ክፍል የጤና አገልግሎት ክፍል ነው። የጤና አገልግሎት ክፍልም ልክ እንደዚሁ በስሩ የጤና ባለሙያዎች ብዙ ቦታ የሚሰሩ ዶክተሮች፣ ነርሶች የተሰባሰቡበት ክፍል ነው። ስለዚህ እነዚህም ወንድሞች ወይም ደግሞ እነዚህም ባለሙያዎች ቤተክርስቲያንን እንዴት በሙያችን እናገልግል ብለው ሲጨነቁ ምንድነው የሚያደርጉት ማለት ነው? በሙያቸው ጋር የተያያዘ ቤተክርስቲያን ውስጥ የሚያገለግሏቸው ብዙ እቅዶችና ብዙ ስራዎች አላቸው። ዋና ዋናዎቹን ብንጠቅስ በተለያየ ጊዜያት ወደ ተለያየ ገዳማት ነፃ የሆነ የሙያ አገልግሎት ወይም ደግሞ የሕክምና ጉብኝት ያደርጋሉ። ለምሳሌ ደብረ ሊባኖስ ገዳም ሄዱና አራቱን ጉባኤ ቤት የሚማሩ ተማሪዎችን መድኃኒት ይዘው ሄደው ያክሟቸዋል። የአይን ችግር ያለባቸውን ያክሟቸውና መድኃኒት ይሰጧቸዋል። የት ሄደው መመርመር እንዳለባቸው ያማክሯቸዋል። እንትና የሚባል ዶክተር እዚህ ያለና አንተ special ስለሆነ እዛ ሄዳችሁ መታከም አለባችሁ እያሉ አባቶችን የአብነት ተማሪዎችን ያክማሉ። በነፃ tour እያደረጉ እንደማለት ነው። ከዚህ በተጨማሪ ደግሞ አባቶችን እዚህ ያሉ አባቶችን የተለያየ ቦታም ያሉ አባቶችን የሕክምና አገልግሎት ይሰጣሉ እና ይሄ በጣም ዋና የሚባለው እዚህ ክፍል ላይ ያለ ስራ ነው። በሂደት ደግሞ ክፍሉ እየሰፋ ሲሄድ ሌሎችም ስራዎች ይኖሩታል ማለት ነውና ዋና ዋና ክፍሎቹ እየሰሩ ያሏቸው ስራዎች እነዚህ ናቸው። ያው ህግ ክፍል ሌላኛው ክፍል ነው። ምናልባት ያው ህግ ክፍል የቀደሙት ወቅቶች ላይ ብዙ ባለሙያዎችም ስለነበሩት በደንብ ያገለግል ነበረ። አሁን ላይ ግን የተወሰነ ቀዝቀዝ ያለ ክፍል ነው። ምናልባት የተሰሩ በጣም ትልልቅ ስራዎች ብለን የምናነሳቸው የቤተክርስቲያን የባለቤትነት ወይም ደግሞ የይዞታ ችግር ያለባቸው ቤተክርስቲያኖች ከህግ ክፍተት አንጻር ይዞታቸው ማስጠበቅ ያልቻሉ አጥቢያዎች ነበሩና እነዛን ክፍተቶች ከመሙላት አንጻር ይሄ ክፍል የሰራቸው ብዙ ስራዎች አሉ። ጠበቃዎችን ከማቆም አንጻር፣ ከህግ ከማማከር አንጻር፣ ይዞታቸውን እንዲያስጠብቁ ከማድረግም አንጻር ማለት ነውና ስለዚህ እነዚህ ናቸው ዋና ዋና ክፍሎች ማለት ነው።
በክፍሉ በርካታ ስራዎች እንደተሰሩ ይታወቃልና እነዚህን ስራዎችን ስትሰሩ ያጋጠሟችሁ ዋና ዋና ችግሮች ምን ነበሩ?
ያጋጠሙ ችግሮችን ስንጠቅስ በዋናነት ልንጠቅሰው የምንችለው አንደኛው ብዙ አባላት ወደ ክፍሉ ገብተው ለማገልገል ያላቸው አመለካከት ወይም ደግሞ ተነሳሽነት ዝቅ ማለት እንደ ተግዳሮት ልናየው እንችላለን። የክፍሉን አገልግሎት ብዙም አይረዱትም ወይም ደግሞ የተመረጡ ባለሙያዎች ብቻ የሚያገለግሉበት ነው ብለው ያስባሉ። ነገር ግን አሁን ቅድም እንደጠቀስኩት ክፍሉ በጣም ብዙ ባለሙያዎች ሁሉም ምንም አይነት ሙያ ለቤተክርስቲያን የማይጠቅም እንደው ወደ ኃጢአት የማይመራ ካልሆነ በስተቀር አብዛኞቹ ሙያዎች ቤተክርስቲያን ውስጥ ማገልገል የምንችልባቸው ናቸው እና እንደው አንድ ምሳሌ እንኳን ብናነሳ እኮ በቤተክርስቲያን ውስጥ በቃለ ዓዋዲው ላይ የተዘረዘሩ በየአጥቢያው መኖር ያለባቸው ክፍሎች አሉ። 13 ክፍሎች መቋቋም አለባቸው ይላል እና ከነዚህ ውስጥ ወደ 9 የሚጠጉት ሙያን ይፈልጋሉ። ሂሳብ ክፍል ስንል የሂሳብ ባለሙያነትን ይፈልጋል። ህንጻ ጥገና ስንል የህንጻ ጥገና ሙያን ይፈልጋል። ነገር ግን ምዕመኑ ወይም ደግሞ አባሉ ወደ ሙያው በማገልገል ባለመቅረቡ ምክንያት የዚህ ክፍል አገልግሎት ላይ እንደ ተግዳሮት ነው፣ የሚፈልገውን ዓላማ እንዳያሳካ ያደርገዋል ማለት ነው። ይሄ ምናልባት አንደኛው ነው። ምናልባት ሌላው የክፍሉ ላይ እንደሚያገለግልበት መጠን እንትን የቁሳቁስ ወይም ደግሞ የሚሰራበት ማቴሪያሎች እጥረት ችግር እንደ ተግዳሮት ልናየው የምንችለው ነው። ለምሳሌ ምህንድስና ክፍልን ብናነሳ ምህንድስና ክፍሉ በወር 4 ዲዛይኖች ወይም በአመት 40 ምናምን ወይም 60 ምናምን አዳዲስ ዲዛይኖችን እየሰራ ውጪ ያሉ አዳዲስ ዲዛይኖችን የሚሰሩ ትልልቅ አማካሪ ድርጅቶችን ብናይ እንደዚህ አይነት የስራ scope ላይኖራቸው ይችላል። ግን እነሱ የተደራጁበት አካሄድ ወይም ደግሞ የቢሮ አጠቃቀም እንትኑ የ print እንትኑ ለዲዛይኑ ለመስራት የሚያገለግሉ መሳሪያዎች ይኖራሉ። Total station የምንላቸው surveying ማሽኖች፣ ዲዛይን የሚሰራባቸው እነዚህ GIS ምናምን እነዚህ ማሽነሪዎች ሳይኖሩት ነው ይሄ ክፍል ይሄን ሁሉ ስራዎችንም የሚሰራው ማለት ነውና ስለዚህ እነዚህ ያለመኖራቸው ምናልባት የክፍሉ ስራዎች ላይ የተወሰነ በሙሉ አቅሙ እንዳይሰራ ሊያደርገው ይችላል። እንዲሁም ደግሞ የተወሰነ የጥራት የተወሰነ ችግሮችም ሊከሰቱም ይችላሉ። ስለዚህ እነዚህ እንደ ተግዳሮት የምናየው ሌላው ፕሮጀክት ጉዳዮች ላይም ብናይ data ዎችን ለመውሰድ የሚቸገሩባቸው ነገሮች ሊኖሩ ይችላሉ። ስለዚህ እነዚህ እንደ ተግዳሮት ክፍሉ ላይ ያሉ ልናያቸው የምንችላቸው ነገሮች ናቸው።
ወደፊት ለመስራት የታቀዱ ስራዎች አሉ?
እሺ፣ ያው ወደፊት ከዚህ አመት በኋላ ለቀጣይ አመታት ላይ ምንድናቸው በየክፍሎቹ ሊታሰሩ አዳዲስ ነገሮች ብለን ስናይ የተወሰነ በእያንዳንዱ ክፍሎች የተወሰኑትን ነገሮች ብናይ ለምሳሌ በጤና ክፍል ምን አይነት ሂደቶች እየታሰቡ ነው? አሁን እነዚህ አሁን ያልናቸውንም ተግዳሮቶች ከመቅረፍ አንጻር እንደማለት ነው። እና ለምሳሌ ከዚህ ገቢ ችግር ወይም ደግሞ የገንዘብ ችግር አሁን የጤና ክፍሎች መድኃኒቶችን እየገዙ በነፃ ነው ለአባቶች ለተማሪዎች የሚሰጧቸው። ይህን ችግር ለመቅረፍ የባለፉት ወቅቶች ላይ አንድ ትልቅ አውደ ጥናት ተደርጎ ነበር። አጠቃላይ አዲስ አበባ ውስጥ ያሉ የጤና ባለሙያዎችን ከ100 ምናምን በላይ የጤና ባለሙያዎች የተሳተፉበት አውደ ጥናት ተደርጎ እዛ ያሉት ባለሙያዎች ሁሉም ወደዚህ አይነት መስመር ውስጥ ለመግባት ፍቃደኛ ሆነዋል። ስለዚህ አሁን የሚጠበቀው ስራዎችን ለነሱ ማዘጋጀት ነው። ስለዚህ ምን አይነት ስራዎች ይታሰባሉ? በየማህበረ ቅዱሳን መዋቅር ባለበት ሁሉም ማዕከላት ይሄ መዋቅር እንዲንቀሳቀስ ማድረግ ማለት ነው። ለምሳሌ ባህር ዳር አካባቢ ያሉ የጤና ባለሙያዎች፣ ዶክተሮች፣ ነርሶች እዛ አካባቢ ያለውን የጤና ሙያ አገልግሎት ማቀላጠፍ አለባቸው። እዛ አካባቢ ያሉ ገዳማትና አጥቢያዎች ከጤና አንጻር ችግር ሊገጥማቸው አይገባም እንደማለት ነው። እነሱ ቅርበት ሆነው በነፃ ቤተክርስቲያኑን ማገልገል ይጠበቅባቸዋል፣ አባቶችን ማከም ይጠበቅባቸዋል ማለት ነው። እና ስለዚህ ወደፊት እንደዚህ አይነት ስራዎች ይታሰባሉ። እዚህ አካባቢም ደግሞ የማህበረ ቅዱሳን አባላትም የጤና ምክር በነፃ የሚያገኙበት ሁኔታ ቢመቻችም መልካም አጋጣሚ ነው። ስለዚህ ወደፊት የሚታሰቡ ልክ እንደዚህ አይነት ሂደቶች አሉ። እዚህ አካባቢ ያሉ የጤና ባለሙያዎች የማህበረ ቅዱሳን አባላትንም እዚህ አካባቢ ያሉ ሌላ ማንኛውንም አባቶች ከጤና አንጻር ምክር እንደው በቀላሉ እኮ ብናይ አንድ አባት የሆነ ነገር ታሞ መታከም ይፈልግ ጥሩ ሐኪም የት ነው እስቲ የት ሄጄ ልታከም ቢል የሚያምነው የሆነ አማካሪ ይፈልጋል አይደል? ዶክተር የሆነ እንደዚህ አይነት አገልግሎቶችን መስጠት የማማከር አገልግሎት መስጠት ወደሚል ደረጃ ለማሳደግ እየሰራ ይገኛል ክፍሉ ማለት ነው፣ የጤና ክፍል። ምናልባት የምህንድስና ክፍሉ አሁን ቅድም እንዳልነው የስራዎቹ ስፋት እሱም በጣም እየሰፋ ስለሄደ አንደኛው አቅጣጫ አሁንም ስራዎቹ በተቻለ መጠን ማዕከላቱ ጋር እንዲደርሱና ማዕከላቱ እንዲይዟቸው በቅርበትም እንዲከታተሏቸው፣ ብዙዎቹ ከዋና ማዕከል የሚሄዱ ስራዎች ክትትል አይደረግባቸውም፣ ሩቅም ስለሚሆኑ ወጥተው አንዳንድ ጊዜ ስህተትም ይፈጠርባቸዋል በግንባታው ላይ ሂደት ላይ፣ በዲዛይኑ ሳይሆን በግንባታው ሂደት ላይ ማለት ነውና ያንን ክፍተት ለመቅረፍ ማዕከላቱን የማብቃት ስራ፣ ማዕከላቱ ዲዛይን መስራት እንዲችሉ፣ መከታተል እንዲችሉ፣ ቅርባቸው ያለውን ቤተክርስቲያን ድጋፍ እንዲያደርጉ፣ እዛ አካባቢ ያሉት ቤተክርስቲያናት ለግንባታ አላስፈላጊ የሆነ ወጪዎችን ያወጡ የነበረውን እዛው ማስቀረት እንዲችሉ፣ ባለሙያው እዛው ቅርብ ካለ እሱ ካማከራቸው የግንባታ ወጪው ይቀንሳል እንደማለት ቤተክርስቲያን ከወጪ ትድናለች ማለት ነውና ስለዚህ በምህንድስና ክፍሉ ወደፊት እንደዚህ አይነት ስራዎችን ለመስራት እንዲሁም የክፍሉን አቅም ለማሳደግ ክፍሉ የተለያየ ለዲዛይንና ለእነዚህ የባለሙያ ስራዎችን ለሚያገለግሉበት መሳሪያዎችን በመግዛት ከበጎ አድራጊዎች ጋር በመተባበር እንደዚህ አይነት ስራዎችን ማስፋት የሚል አይነት ሂደቶች አሉት ማለት ነው። የፕሮጀክት ጉዳዮችም ልክ እንደዛው የፕሮጀክት ጉዳዮችም በተቻለ መጠን እታች ሰንበት ትምህርት ቤቶች ላይና ሰበካ ጉባኤዎች ላይ በመውረድ በፕሮጀክት የተደገፈና በጥናት የተደገፈ ስራዎችን እንዲሰሩ ለማድረግ ስራዎችን ወደዛ ለማውረድ የሚያስችል አካሄድን ለመከተል ያስባሉ ፕሮጀክት ክፍሎች ማለት ነው። ቤተክርስቲያን ውስጥ የሚደረጉ ብዙ እንቅስቃሴዎች፣ ብዙ የልማት እንቅስቃሴዎች፣ ብዙ አይነት ሂደቶች አሉ። አንዳንዶቹ በስሜታዊነት የሚሰሩ ስራዎች ይኖራሉ። ግን በጥናት የተመረኮዘ ጥናትን ተመርኩዞ ስራዎች እንዲሰሩ ለማድረግ ይህንን ሀሳብ ወደታች ለማውረድ ወደፊት የሚታሰቡ ስራዎች ናቸው እንደማለት ነው። የስልጠናና አቅም ማጎልበቻ ክፍል ላይም ቅድም እንዳልኩት በዚህ በተለይ ከስልጠናና አቅም ከማጎልበት አንጻርና ይሄ system ን ከማስተካከል አንጻር በጣም ቤተክርስቲያን ውስጥ እነዚህ ለውጦች እንዲመጡ ወይም ደግሞ የአሰራር ለውጦች እንዲመጡ፣ የአስተዳደር ለውጦች ችግሮች ሊሆኑ ይችላል። እንደዚህ አይነት ብልሹ አሰራር እንደዚህ እንዲቀረፉ ምናልባት በስልጠና በአቅም በማጎልበት የሚቀረፉ ችግሮች ሊኖሩ ይችላሉ። እነዛን ጥናቶች ማጥናት የሚል ሰፊ የሆነ ስራዎች ይኖራሉ። እንዲሁም ያው በማህበራችን ቀጣይ ስትራቴጂ እቅድ ላይ ሰፊ የሆነ ስራዎች ወደ ሙያ አገልግሎት ይመጣሉ። ምክንያቱም ከጥናትና ፕሮጀክቶችን ከመንደፍ አንጻር ብዙ ስራዎችም ስላሉ እንደማለት ነው።
የክፍሉን አገልግሎት በተመለከተ የሚያስተላልፉት መልእክት ካለ?
እሺ፣ እግዚአብሔር ይስጥልኝ። ምናልባት ያው በመጨረሻ ላነሳ የምፈልገው ምንድነው፣ ያው የሙያ አገልግሎት ክፍል በጣም ዘርፈ ብዙ የሆነ አገልግሎት ነው የሚፈጽመው። አገልግሎቱም እንደምናየው መንፈሳዊ አገልግሎት ወይም ደግሞ መንፈሳዊ በረከት የሚገኝበት ነው፣ ወይም መንፈሳዊ ይዘትም አለው። አሁን የሙያ አገልግሎት ስንል ነፃ የሙያ አገልግሎትና ክርስቲያናዊ ነፃ የሙያ አገልግሎት ሁለቱ በእርግጥ የተለያዩ ናቸው። አንድ ሰው ነፃ የሙያ አገልግሎት ሌሎችም ተቋማት ሲያደርጉ እናያለን። NGO ዎች አሁን ለምሳሌ ነፃ የሙያ አገልግሎት ያደርጋሉ። ያን የሚያደርጉት ሰው በመሆናቸው ያንን charity work ማድረግ አለብን ከሚል ሀሳብ ብቻ ነው።
ክርስቲያናዊ ነጻ የሙያ አገልግሎት ስንል ግን ከዚያ የሚለየው ምንድነው? ከሱ በተጨማሪ ምን አለው? በረከትን እናገኝበታለን የሚልም ተጨማሪ ሀሳብ አለው ማለት ነው። ስለዚህ ይሄንን በረከት ለማግኘት መንፈሳዊ ይዘቱን ለመተግበር ማለት ነው። አንድ ሰው በነጻ ዲዛይን ሲሰራ፣ በነጻ ፕሮጀክት ሲሰራ፣ በነጻ የጤና አገልግሎት ሲያደርግ እሱ identity ላይ የሚጨምረው ምንም የተለየ ነገር ይዞ አይደለም የሚመጣው ወደ አገልግሎቱ። ምክንያቱም ሙያውን already ይዞታል። ባለሙያው ትምህርት ያን እውቀት ያ ባለቤትነት ተሰጥቶታል። ያንን ይዘቱን በረከት ደግሞ እንዲጨምርበትና በረከት እንዲያገኝበት ማድረግ ነውና ያን ከማድረግ አንጻር ወደ ክፍሉ ብዙ ባለሙያዎች እንዲመጡ እንፈልጋለን። በጣም ብዙ ባለሙያዎች፣ የባለሙያዎች በጣም እጥረት አለበት። የስራው ስፋት በጣም ትልቅ ነው። የቤተክርስቲያን አገልግሎት ላይ ብዙ ባለሙያዎችን የሚፈልጉ ብዙ አገልግሎቶች አሉ። ግን ባለሙያዎች ግን ወደ ቤተክርስቲያን አይቀርቡም። ምናልባትም የማይቀርቡበት ምክንያት አንደኛ የተለየ እንትን ትምህርት ወይ ይፈልግ ይሆናል ወይም ደግሞ የተለየ ተሰጥኦ ይፈልግ ይሆናል ብለው ያስቡ ይሆናል፣ አላቅም። እንግዲህ ግን እንደኔ ወደ ሙያ አገልግሎትና አቅም ማጎልበቻ ክፍል ገብቶ ለማገልገል ዋናው የሱ አንድ ሰው የተሰጠውን ሙያ ቤተክርስቲያን ውስጥ እንዴት ማገልገል እንደሚችል ማሰብ ከቻለ በቂ። ስለዚህ ምናልባት ማስተላለፍ የፈልገው መልእክት የክፍሉ አገልግሎት እንዲሰፋ ቤተክርስቲያንም ከዓለማዊ ከሆነው ሳይንሱ ወይም ደግሞ ከእውቀቱ እንድትጠቀምና መንፈሳዊ የሆነው አገልግሎቷን በዘመናዊነት እንድታሸው ወይም ደግሞ ዘመናዊነቱ መንፈሳዊነቱ እንዲደግፈው ለማድረግ ሙያተኞች በተሻለ መጠን ወደ ቤተክርስቲያን መቅረብ አለባቸው። ወደ ቤተክርስቲያን አንደኛው መንገድ ደግሞ ወደ ማህበረ ቅዱሳን ወደ ሙያ አገልግሎት ወይም ወደ አቅም ማጎልበቻ መቅረብ አለባቸው ማለት ነው።